መገዛት ማለት መጽሐፍ መገዛት ነው ሲል በትህትና፣ በፍቅር፣ በርኅራኄ፣ በክርስቶስ ፍርሃት አክሊሉን ክብሩን እኛ ጋር በማለት ሚስቶቻቸውን እንዲገዙ እግዚአብሔር ቃል ያስተምራል። ሁለተኛ የጋብቻ ዓላማ ምንድን ነው ካላችሁ ዘር መተካት ነው፣ ፍሬን ማፍራት ነው። ምን መተካት ነው?
ዘር መተካት።
ዘር መተካት ነው፣ ፍሬን ማፍራት። ከጋብቻ ዓላማችን መካከል አንደኛው እግዚአብሔር አምላክ በሰጠው ጊዜ ፍሬን ማፍራት። ፍሬን የሚሰጠው ማን ነው? እግዚአብሔር። ምን ይላል የእግዚአብሔር ቃል? ዘፍጥረት 1:28 እግዚአብሔር ኖህና ልጆችን ባረካቸው፣ እንዲሁም አለ፣ ብዙ ተባዙ ምድሩንም ሙሏት። የጋብቻ የትዳር ዋና ዓላማው ዘር መተካት ነው፣ ፍሬ ማፍራት ነው። አንድ ምሳሌ ልናገር እፈልጋለሁ። በአንድ ከተማ ላይ በጣም የሚወዳዱ ባልና ሚስት ነበሩ። ኢታማ ወሆቤ ሚናማ ሚና ያያ ኦነን ጎግታ ከሙኮይ ኢትቆላ ቡለስ ኢሶ ደሚና ኢሌን ቆሌተና ኢትቆሊተማይት አንም ቆልየ ይተማ። አንድ ሰው ሁሉም ያያል እነሱ የሚሆኑት አይቶ አይቶ የእነዚህን ፍቅር ይፈትሻሉ። ሙሉ ጥቁር ለብሶ ፊቱን ሸፍኖ ገጀራውን ይዞ ቤት ገባ። በሩን በደንብ አንኳኳ። ሲያንኳኳ ሄደችና ከፈተች። ስትከፍት እኔ ሞት ነኝ አለ ሰውዬ። እኔ ማን ነኝ? ሞት ነኝ። እሺ ለምን መጣ? ከሁለታቸው መካከል አንዱን ፈልጋለሁ አለ። ማንን? አንዱን ፈልጋለሁ ስል አረ እኔ ልጆችም አለ ትንሽ ልጆችን ማሳደግ ስላለብኝ እሱን ውሰድ አለች። ቅድም ሲወድቁ ምን የሚሉ ናቸው?
እኔ ልውደቅ።
አን ብዬ ይፎሪ ብዬ ይተማ። ከዛ እሱም ቀስ ብሎ ወጣና እሷ የምታወራውን ድምፅ ሰማ። ምንድነው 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 ስል እሱ ደግሞ መልሶ እንደዛ አለ፣ እኔ ባልሰጠሁበት እንዴት ትበላለሽ? እኔ አይደለ ሰርቼ የሚያመጣው፣ አንቺ ልውሰድ አለ። ፍቅራቸው ልክ እንዳልሆነ ተፈተሸ። ከዛ በኋላ እንደገና ያቺ እንደዚህ ያለች በውስጧ ላይ ጽንስ ተሸክማለች። ስለተሸከመች ሞት ሆይ ከዚህ ቤት የምትፈልገው ስንት ነው አለች። ሞት ሆይ ከዚህ ቤት የምትፈልገው ስንት ሰው ነው አለች። አንድ ሰው ነው ስል ኧረ እኔ በሆድ ላይ ጸንሻለሁ፣ እሱን ውለድ፣ እኔ ሁለት ሰው ነው አለች። አይታችኋል። ፍቅር ግብዝነት የለውም። ፍቅር ኡቦቶ ጦቆቶ አካሚስነይ ፍቅር ከልብ ነው። ፍቅር ግብዝነት አይፈልግም። ፍቅር ከሙሉ ልብ ነው። ኢየሱስ ክርስቶስ ሲወደን ያለ ምክንያት ነው። ስለዚህ በምንኖርበት የጋብቻ ዓላማ ምንድን ነው ካላችሁ ዘር መተካት ነው። ትዳርን የሚባርክ ልጅን የሚሰጥ ማን ነው ብያለሁ? እግዚአብሔር ነው። በአጠገቤ ያለውን ሰው ዘር የሚሰጠው እግዚአብሔር ነው በል። ወደ ማበሩ እንጂ ዘር የሚሰጠው እግዚአብሔር ነው በል።
ዘር የሚሰጠው እግዚአብሔር ነው። አሜን።
የመጨረሻ እየጨረስኩ ነው። የመጨረሻ ሶስተኛ ምንድን ነው ካላችሁ ከፍትወት ጸር ወይም ከዝሙት ለመጠበቅ ነው። ሶስተኛና የመጨረሻ ከፍትወት ጸር ከዝሙት ለመጠበቅ ነው። ሌላ ሰው እንዲያገባ ጳውሎስ ሁሉ ቦታ ይናገራል። እንደኔ ብትኖሩ ምንድን ነው? መልካም ነው። መኖር ስለማትችሉ አግቡ። እንዲህ ይላል፣ ስጋ ግን ለጌታ እንጂ ለዝሙት አይደለም፣ ስጋችሁ የክርስቶስ ብልቶች ነው ይላል። አንደኛ ቆሮንቶስ 6:13። ደግማለሁ። ስጋ ግን ለጌታ እንጂ ለዝሙት አይደለም፣ ስጋችሁ የክርስቶስ ብልቶች ነውና። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 እስከ 18። ዝሙት ማለት እግዚአብሔር ከሚጠላ ዋነኛ ኃጢአት ነው። እንዲህ ይላል፣ ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጭ ያደርጋል። ስድብ ቢሆን ከውጭ ነው። መዓት ቢሆን ከውጭ ነው። መስረቅ ቢሆን ከውጭ ነው። ዝሙት ግን የሚሰራው በገዛ ስጋ ላይና ኃጢአት ይሰራል። ስለዚህ ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ፣ ስለምን ጠንቅ? ስለ ዝሙት ጠንቅ ለእያንዳንዱ ሚስት ባል ይኑር። ለእያንዳንዱ ሚስት ምን ይኑር? ለእያንዳንዱ ሚስት ምን ይኑር? ባል ይኑር። ለሚስቷም ደግሞ ባል ይኑራት ይላል አንደኛ ቆሮንቶስ 7 ቁጥር 1 እስከ 3።
Yes.
የታየው ኃጢአት ከውጭ ነው። እግዚአብሔር ኃጢአት ከተባለው አመፀኛ ኃጢአት ዝሙት ነው። በራሳችሁ ስጋ በራሳችሁ ማንነት ላይ ነው ዝሙት የሚታረገው። ዝሙትን እግዚአብሔር ፈጽሞ አይወደው። ለዚህ ነው አግቡ ጳውሎስ ለቆሮንቶስ ሰዎች አግቡ ይላል። ለዝሙት ጠንቅ፣ ዝሙት ገዳይ ስለሆነ፣ የሚያስረክስ ስለሆነ፣ ብዙ ታዋቂዎች ሰዎች፣ ብዙ በሰው ዘንድ የሚታወቁ ሰዎች ዛሬም ነገም ዘንድሮም እየተፈተኑ ያሉት በዝሙት ነው። በዝሙት ከመውደቃችሁ በፊት አግቡ እያለ ጳውሎስ ለቆሮንቶስ ሰዎች ይናገራል። ስለዚህ ያላገባችሁትን እንድታገቡ፣ ያገባችሁትን ሚስቶቻችሁን እንድትወዱ፣ እንድታንከባክቡ የእግዚአብሔር ቃል ይናገራል። አሁን ቅድም ባነበብበት እግዚአብሔር ቤተክርስቲያንን እንደሚወድ ሚስቷንም እንድትወዱ ይላል። ቤተክርስቲያንን እንደሚያንከባክብ ሚስቷንም እንድታንከባክቡ ይላል። ሁል ጊዜ በዘፍጥረትም ይሁን በአዲስ ኪዳንም በብሉይ ኪዳንም ባሎቻችሁ የሰጠው ስልጣን ምንድነው? ሚስቶቻችሁን እንደራሳችሁ ምን አድርጉ? ውደዱ። ምን አድርጉ? ውደዱ ነው። ተገዙ የሚልበት ውደዱ፣ በጣም ውደዱ። በዚህ መካከል ራሱን የሚጠላ ሰው ይኖራል? ይኖራል ወይ?
አይኖርም።
ስለዚህ ራስን ካልጠረግ፣ ራስን ካልጣልክ፣ ራስን ከተቀበል ሚስትንም እንደ ራስ ተቀበል፣ ውደዳት። በብዙ ምክንያት ልትቆሽሻት ትችላለች።
ራባዛላ
በስራ ቢዝነት ልትቆሽሻት ትችላለች። የትናንትናን ፍቅር አይተህ ዛሬ ውደዳት።
Yes.
ሕፃናት ላይ busy ሆና ቤቷ ላይጠረግ ይችላል። አልጋዋ ላይስተካከል ይችላል። ላንተ ብለህ ምግብ እያዘጋጀች በጥሎሽ ልጠፋ ትችላለች። ውደዳት፣ ተቀበላት። ትላንትና እንዴት እንደመጣ አስባት። ክርስቶስ ያንን ያንተን እድፋማነት እንከን ሳይቆጥር ነው የወደደው። ክብር ለኢየሱስ ይሁን።
አሜን።
እጆቻችሁን ከፍ አድርጉና እንደዚህ በሉ። የኔ ጌታ፣ ኧረ በደምብ አውሩት። የኔ ጌታ በሉት። የኔን እንከን ሳላይ ነው የወደደኝ። ስለዚህ በሉት፣ እኔም በሉት ሰውን እንዲወድ ዘንድ እግዚአብሔር አቅም ይሁንልን በሉት። አጨብጭቡና አክብሩት ይሄን ጌታ።
ራባዛላ ባራዛዛላ ባራዲያቦስ።
ኤዳይሞጩ ኢቴ ኦቆም ኡቦሞ ታየባ ኦቀይትት።
Yes. Yes. ራባዛዛላ ራባ።
Immo lamara kore bido da wolde bele lehummo itat kama kinyore libe itit. ውደዳት፣ ውደዳት።
ውደዳት።
Yes. ራባራዲያ ባዛላ
አከለያ ግቤላ አንመቲ ሴናንተ ይትበልጣልት ውደዳት፣ ውደዳት።
ራዛዛላ ራባራዲያ።
ውደዳት። ኬሶቦ ማን ለመረጦ ሞይቶ ኦበልቃል አልመሩ ውደዳት፣ ውደዳት። እግዚአብሔር በኃጢአት ውስጥ ተደባልቀ ስትመጣ ያልጣለ፣ በቆሻሻ ውስጥ ጠፍተህ ስትመጣም ልጄ ብሎ ከተቀበለ እንዴት ሚስትን መቀበል ያቅተዋል? አንዳንድ ሰዎች አይጠፉም ሚስቶቻቸውን የሚያውቁ እንደ ቆሻሻ ነገር የሚቆጥሩት። ወገኔ፣ ያንተ ቆሻሻ ቢቆጠር ከሷ ይበልጣል። የቱ ላይ እንደምትገባ አንተንና እግዚአብሔር የሚያውቅ። እሷ ግን ለአንተ ቤት እየጠረገች፣ አልጋ እያስተካከለች፣ ተገዛ ብላልሽ ብላ እንደፈለግኩ አጣ። ውደዳት። በአጠገብ ያለውን ሰው ውደዳት በሉት።
ውደዳት በኢየሱስ ስም።
ካወጮይን ኢቴ ይመታ ገፌልቴ ገፌልቴ ኢቴ። ስለዚህ ሲጨርስ ቤተ ክርስቲያን ኢየሱስ ክርስቶስ እንደሚወዳት ባሎች ሚስቶቻችሁን ምን አድርጉ?
ውደዷት።
ደግሞ ሚስቶቻችሁን ቢቅፊስ ዘይታኩት ኢዩና ቃለ ይታኩት በፍቅር አነጋግሩት።
Yes.
ወይ እንዲህ ቢሆን ምን ችግር አለ ይበሉ፣ ውስጡ ይቀልጣል። የኔ ውድ እንዲህ ቢሆንልኝ ምን ችግር አለ ይበሉ። አብቶ አየሮ ቢላ ሌታ ከአንቺ ጌት በፍቅር ያዝ። በምን ያዝ? በፍቅር ያዝ። የኔ ውድ ምን ይመችሃል? ምን ልስራ በል፣ ምን ትበላለህ በል፣ ምንድን ነው የሚመቸው በል። ኤሳ በጢም መሮ የሳ ምን ነው ሰው ከኝ ኦኬ ሰ ዋሮ ሉበና አውት አኑ መሮ በቆማ አው መሮ በፍቅር ያዝ።
Exactly.
ለሚያውቁ ሴቶች ይህ ትምህርት ነው። በፍቅር ያዝ፣ የትም አይሄድም። አቲም ከሷ ቢፍሮ ካስት ኡር ኪምኩ ከራኮቤለ ከረሞቤለ ካስት በፍቅር ያዝ። ወንዶች ለራሳችሁ እጃችሁን ከፍ አድርጉና በፍቅር ያዙ በሉት። በፍቅር ያዙ። ምን ነው ችግር አላችሁ እንዴ? በፍቅር ያዙ በሉት። እናንተ በፍቅር እነሱ ደግሞ በመውደድ ቤቱ አቤት በዛን ሰዓት የእግዚአብሔር ጠረን ምንም ሳይኖር ምንም ሳትበላ ቤቱ የእግዚአብሔር ጠረን ይሰማዋል።
ራባዛላ ባራዲያቦስ።
እዚህ አሜን ማለት አጋንንት መግዛት አይቻልም። ዝም ብለህ አንተ ይሄን ቃል ስም። እሱ በመውደድ አንቺ በፍቅር ቤትሽ አቤት የእግዚአብሔር ጠረን።
Exactly.
ቤቱ ላይ ሳትበላ ቤቱ ይሞቃል። ትንሽ ሰርተህ ረጅም ዕድሜ ትኖራለህ።
አራዛዛላ ራባ።
በረከት ከየት እንደሚመጣ ታውቀው ይፈሳል እንደ ጎርፍ።
I pray in the mighty name of Jesus Christ.
እኔ አንድ ነገር ይታየኛል። ይህን ከተማ በመግባታችን እግዚአብሔር ከአንዳንዶች አካባቢ መርገም ይሰበራል።
አሜን።
ይሄን አውጃ ሳላውጅ አልቀመጥም፣ ሳላውጅ አልቀመጥም። ከአንዳንዶች ትዳር አለመከባበርን፣ አለመዋደድን፣ ጭንገፋውን ዛሬ የተመታ ይሆን።
አሜን።
አንተ አሜን በልልኝ።
አሜን።
የተመታ የሆነ።
Yes. በጌታ በኢየሱስ
ትላንትናን አስብ፣ አንቺም አንተም ትላንትናን አስብ። ወንድ ብቻ አይደለም፣ አንቺም አንተም ትላንትናን አስብ። እንዴት እንዳመጣት እንዴት እንደመጣሽ ሁለታችሁም አስብ። ስለዚህ ሲጨርስ ጊዜ ለመጠቀም ሲጨርስ ማጠቅለያ፣ ጋብቻ ወይም መጋባት በሁሉ ዘንድ ክብር ነው፣ ማንነትም ንጹሕ ይሁን። ሴሰኞችን አመንዛሮችን ግን እግዚአብሔር ይፈርድባቸዋል። ማንታ ንጹሕ ይሁን።
ማደሪያ ንጹህ ይሁን። ባል ሚስቷን ይመናት፣ ሚስቷን ባሏን በእምነት ትቀበል። ማትማት ሆሮራ ኢጣኮ አዩዋል እንግዲህ ተቆለስ ሃኖን የስቶ ሃኖን ነገትቶ እንገማ ይሴዋትቶ ኤከማይስቶ የስቶ እንደዛ አይነት እምነት የሌላት ትዳር። ከመካከላችን እንደዚህ ነገር ካለ እግዚአብሔር ይፈውሰን።
አሜን።
አሜን። ይፈውሰን።
አሜን።
በደሙ አሜን አይልም። በደም አሜን በልልኝ።
አሜን። አሜን።
አዎ፣ ይፈውስ ይፈውስ። በሊታ ንጹህ ይሁን። ኮንፈራንስ አይደለም፣ ሰርግ ነው። ሲጨርስ ከሰርግ ሁሉ የሚበልጥ የሰርግ ባለቤት ሙሽራችን የሞተልን ስላንተም ስላንም በቀራንዮ ላይ ዋጋ የከፈለው ያ ንጉሥ ታጅቦ ይመጣል። በክብር ታጅበን እንሄዳለን። እጆቻችሁን ለመጨረሻ ጊዜ እኔ ጨርሻለሁ። እንደዚህ በሉ፣ ሙሽራ ኢየሱስ።
ሙሽራው ኢየሱስ።
በዚህ ስም የሚያፍር ካለ እኔ ምን አገባኝ? ሙሽራ ኢየሱስ ይመጣል፣ ይመጣል።
ሙሽራው ኢየሱስ ይመጣል፣ ይመጣል።
በክብር ታጅበን ወደ አባቱ እንሄዳለን፣ እንሄዳለን።
በክብር ታጅበን አሜን።
የሚሄደው ሰው እልልታ ጭብጨባ ያምጣ።
Yes.
አጨብጭብ፣ በደንብ አጨብጭቡ ለእግዚአብሔር ክብር።
ሙሽራው ኢየሱስ ይመጣል።
ይመጣል ኢየሱስ።
አሜን።
ይመጣል ኢየሱስ።
አሜን።
ከሙሽራ የሚበልጥ ሙሽራ፣ የሞተልን ሙሽራ፣ የተቀበረልን ሙሽራ ኢየሱስ ይመጣል።
ኢየሱስ ይመጣል። Jesus.
ሲጠቅያ አሞር ሀኒያ ሰው አንድ ሰው ጮ ኢየሱስ ይመጣል ይበል።
ኢየሱስ ኢየሱስ ይመጣል።
በዚህ ስም የማያፍር ሰው፣ በዚህ ስም አንገት የማይደፋው ሰው፣ በእምነቱ ጥርጥር የሌለ ሰው አንድ ሰው ጮ ኢየሱስ ይመጣል ይበል።
ኢየሱስ ይመጣል።
ደግመህ በለው፣ ኢየሱስ ይመጣል በል።
ኢየሱስ ይመጣል።
ለአንድ ሰው ትንቢት ኢየሱስ ይመጣል፣ ሸክምን ያራግፈዋል።
አሜን። ራባዛዛ ላባራዲያላቦስ።
አሜን በልልህ፣ አሜን በልልህ። ኢየሱስ ይመጣል፣ ቆጠሮችን ዛሬ ይፈታል። ኢየሱስ ይመጣል፣ እንባችሁ ይታበሳል። ኢየሱስ ይመጣል፣ ድንጋዩ ይንከባለላል። የኔን ካልክ አሜን በልልኝ።
Yes. አሜን።
አጠገብ ያለው ሰው ያዝና አንተ በል።
አንተ።
ወይኔ ወይኔ ወይኔ፣ አንተ ማለት እዚህ የምትቀራ ዜጋ አይደለም።
አንተ። የምትቀር ዜጋ።
የከበረ ዙፋን ይጠብቃል።
የከበረ ዙፋን።
የከበረ ዙፋን ይጠብቃል። የማይወሰን ርስት ትጠብቃለህ።
ሮዛ።
እኔ ወሰንኩኝ የሚል ጮኸ አሜን አይልም ወይ?
Yes, Jesus is coming. አሜን።
ይመጣል። የሞተልኝ ይመጣል። ያገለገልኩት ጌታ ይመጣል። ከሙሽራ የሚበልጥ ሙሽራ ይመጣል። የቤተ ክርስቲያን ራስ ይመጣል። ሊያንጸባርቀን ይመጣል።
ራባዛ ላባራዳ ኢየሱስ ይመጣል። አሜን። ራባዛዛ።
ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ለና ኢየሱስ የኛ ጌታ፣ ናናና ሙሽራ ይናፍቃል ኢየሱስን ማለት
ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታ።
አትልም ወይ?
ናናና ሙሽራዬ።
ያገለገለውን ኢየሱስን ማለት የሚናፍቅ ሰው አለ?
ናናና ሙሽራዬ።
የሞተልን ሰው ማለት
ናናና ሙሽራዬ፣ ናና
ኢየሱስ ጌታ።
ናናና ሙሽራዬ።
አንግን ዋሞይ ቁርጡ መነው
ናናና ሙሽራዬ።
ዘምር እናንተ ዝም ብለህ።
ናናና ሙሽራዬ፣ ናና
ኢየሱስ ጌታ። ዋሬ ዋሬ ኢዳይ።